አቤል ትልቅ ውሳኔ ወሰነ። ከዚህ በኋላ ሰላምን ከህይወቴ ማስወጣት አለብኝ እያለ እያሰበ ነው። ይህንንም ሊያስብ ያደረገው የዲኤንኤ ውጤት ምርመራው ዛሬ በእጃቸው ገብቷል። ዶክተር ማኪዳና ወንድሙ ወደ ቤቱ ድረስ መጥተው ያንን የምርመራውን ውጤት ትክክለኛ ሀገሬ እናቱ እንደሆነች ሊነግሩት ተዘጋጅተው መጥተዋል። በመጡበት ሰዓት በባለፈው ዲኤንኤ ውጤት ምርመራ ታይቶ የለ ወይ? ከዛ በኋላ እናትና ልጅ እንዳልሆነን አረጋግጠናል እኮ፣ ምን እየተካሄደ ነው ያለው? ለምንድን ነው አሁን በድጋሚ ምርመራ ሊካሄድ የቻለው ብሎ ሲጠይቅ ወንድሙ እስኬ ከዚህ በፊት ዲኤንኤ ምርመራ ብታደርግም ወረቀቱን ሰላም ነበረች የቀየረችብህ ይለዋል። ሰላም ትክክለኛ ያንን ወረቀት ቀይረሽዋል ብሎ ሲጠይቃት እሷ በድንጋጤ የእስኬን ወሬ ስትሰማ ሰላም የትኛዋ ናት በማለት ትደነግጣለች። አቤልም ይህንን ሲሰማ ራሱን መቆጣጠር አቃተው። ሰላም እንዴት ይህንን ልታደርግ ትችላለች? እውነት ትክክለኛ አድርጋውማ ከሆነ እኔና እሷ ከዚህ በኋላ አብረን የምንቀጥል አይነት ሰዎች አይደለንም። እኔ እኮ ሰላምን በጣም የማምናትና የምወዳት ነኝ። ስለዚህ እሷ ደግሞ እንዴት ይህን ልታደርግ ትችላለች? አዎ ታውቃለች፣ እናቴን ምን ያክል እንደምወዳትና እንዲሁም ደግሞ እሷን ለብዙ ጊዜ ሳፈላልጋት እንደነበረ ታውቃለች። ይህንን እያወቀች የእውነት እሷ ቀይረው ከሆነ አብሬያት አልኖርም ከዚህ በኋላ በማለት አቤልም ውሳኔውን ይወስናል። ዶክተር ማኬዳ አቤላ እንኳን ደስ አለህ፣ እናትህና ይሄ ደግሞ እስኬ ትክክለኛ ወንድምህ እንደሆኑ በአሁኑ ዲኤንኤ ውጤት ምርመራ ትክክለኛውን ይዤልህ መጥቻለሁ በማለት ትለዋለች። ይሄንን ሲሰማ አቤል ማመን አቃተው። እናቱም መታ ጥምጥም አለችበት። እስኬም ትክክለኛ ወንድሙ እንደሆነ አወቀ። በጣም ደስ ብሏቸዋል። ሰላም ብቻ ናት ያልተደሰተችው። መጀመሪያ ላይ ሲገቡ አቤላ በጣም ደንግጧል። ሳሎን ላይ ከሰላም ጋር ቁጭ ብለው ነበረ የሆዳ ሆዳቸውን እያወሩ። ከዛ እንዴ ዶክተር ማኪዳ እስኬ በሰላም ነው ለምን መታችሁ ነው እያለ አቤል ግራ ይጋባል። ከዛም መቅደስንም እዛው ሲያያት እስኬ መቅደስ ምን ልትሰሪ መተሽ ነው እዚህ እንዴት ልትመጭ ቻልሽ? እያለ እሱም ይወነባበዳል። ምክንያቱም መቅደስ ከዚህ በፊት አብራ የነበረችው ጓደኛ ናት። እስኪ ግን ምንም አይነት ስለ ሰላም ያወራችው ነገር የለም። ሰላምን እንደማያውቃት ሆና ነበር አብራው ሁሉንም ነገር ስታወራ የነበረው። እስኬም እንደፈለገ ስለ ሰላም ሲናገር ምንም አትለውም፣ አታውቃትም ብሎ ብዙ ነገር ሲያወራ ነበር። ከዛም ይቀየማታል። ለምንድን ነው እያወቅሽ እንዳላወቀ ሰው ሆነሽ ስታጣሪ ስታዳምጭኝ የነበረው ሁሉን ነገር በማለት ይላል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ የተወሰነ የምንል ይሆናል። ቆይታችሁ ከኔ ጋር ይሁን ቤተሰብ። ዛሬ እንግዲህ አቤል ትክክለኛ እናቱ እንደሆነች ዲኤንኤ ውጤት ምርመራ መጥቶላቸው ሁሉም ቤተሰቡ ደስ ብሎታል ማለት ነው። እንግዲህ ለብዙ ጊዜ እናቴን እያለ ሲፈልግ የነበረው አቤል ዛሬ ላይ እቤት ውስጥ ሰራተኛ አድርጎ የቀጠራት እናቱ ሆና በመገኘቷ እጅግ በጣም ደስ ብሎታል። ሰላም ብቻ ናት ደስ ያላለችው። ምንድን ነው ይቺ ሰራተኛ ናት አላላችሁም ነበር እንዴ? ምንድን ነው እየተካሄደ ያለው? ቆይ ለምንድን ነው አሁን በድጋሜ ደግሞ እናትና ልጅ ምናምን እያላችሁ የምታወሩት እያለ ትላለች። ያው እንግዲህ ሰላምም የማስታወስ ችግር ስላጋጠማት ልክ አይደለችም። አሁን የምታወራውን ነገር አታውቅም። በሰዓቱ እናትና ልጅነታቸው እንደተረጋገጠ ስታውቅና ተቃቅፈው ደስታቸውን በለቅሶ ሲገልጹ እሷ ተነስታ ወደ ሽንት ቤት አመመኝ ብላ ትሄዳለች። ያክስቷም ልጅ ተከትላት ሽንት ቤት ትገባለች። ሰላምዬ ምን ሆነሽ ነው? በሰላም ነው? ለምንድን ነው እንደዚህ የምትሆኘው? ብላ ስትላት እሷም እንግዲህ አይ ሰሞኑን ልክ አይደለሁም፣ የሆነ ጥሩ ስሜት እየተሰማኝ አይደለም በማለት ትላታለች። እንግዲህ መቅደስም አይ በቃ እንደዛማ ከሆነ ወደ ሐኪም ቤት ሄደሽ መታየት አለብሽ ትላታለች። እሷም አዎ ትክክል ነሽ፣ አንድ ሁለት ቀን ለየውና ሄጄ check መደረግ አለብኝ እንጂ ጥሩ ስሜት ላይ አይደለሁም በማለት ትላለች። እንግዲህ አቤልም ለዶክተር ማኪዳ ወደ ውጭ ወጣ ብሎ እያወራት ነበረ።
ደስ ስላለህ በጣም ደስ ብሎኛል ትለዋለች። ዶክተር ማኪዳም እንግዲህ ያው አቤል በጣም ተናዷል በሰላም። ሰላም ያደረገችብኝ ነገር በጣም ያናድዳል፣ ግን አሁን ባለችበት ሁኔታ ምንም አይነት ነገር ልላትም አልፈልግም፣ ግን ማስታወሷ ባይመለስ ብዬም ተመኝቻለሁ በማለት ይላል። ዶክተር ማኪዳም ተው አቤል እንደዛ አትበል፣ ምንም ማድረግ አይቻልም። አሁን አንተ ትክክለኛ እናትና ወንድምህን አገኝተሃል። የሰላም ጉዳይ ስለሆነ የቀረው የእሷንም ነገር የምናስተካክል ይሆናል በማለት ትለዋለች። ዶክተር ማኪዳ እንግዲህ በጣም እየተባበራቻቸው ነው ያለችው። አቤላ ደስ ባይለውም እሺ በቃ ይልና ከእሷ ጋር ተሰናብቶ ወደ ቤት ይገባል ማለት ነው። ዶክተር ማኪዳም ወደ ቤቷ ትሄዳለች። እስኪም እናቱን እማዬ ደስ ስላለሽ በጣም ደስ ብሎኛል፣ ግን መቅደስ እዚህ ምን ልትሰራ መታ ነው በማለት ይጠይቃታል። ከዛ እሷም እንግዲህ እሷ እኮ እዚህ ነው ያለችው እያለች ስትለው ጓደኛዬ እኮ ነበረች፣ ግን በቃ ነገሮችን እያጣራች ነበረ ማለት ነው። ለምንድን ነው እስከዛሬ ያላወራችኝ ሰላምን እንደምታውቃት በማለት ይላል ማለት ነው። ከዛ ከእናቱ ጋር ያለውን ነገር አውርቶ ሲጨርስ ወደ ቤቱ ሊሄድ ሲል መቅደስ ተኋላ ትከተለዋለች። በቃ ምን ፈልገሽ ነው ሲላት የእውነት እኔ ምንም የማውቀው ነገር አልነበረም ትለዋለች ማለት ነው። ምክንያቱም መቅደስ ያው ብታውቅም ኖሮ ለእስኬ መናገር አልፈለገችም። ሁሉን ነገር እያወቅሽ እንዴት እስከ ዛሬ አብረሽ ስትቆይ እኔ እንደ እህቴ እያየሁሽ አንቺ አልነገርሽኝም ወይንስ ነገሮችን እያጣራሽ ነበረ ሲላት፣ እያጣራሁ አይደለም የእውነት እኔ እንደውም ያወቅኩት አሁን በቅርብ ነው። አንተ በባለፈው የወንድምህን ፎቶ ስታሳየኝ ነው፣ ግን ምንም ልልህ አልችልም ነበረ በሰዓቱ ትለዋለች። አይ በቃ እሺ እንደዛ ከሆነ ይቅርታ አድርጌልሻለሁ፣ ግን ጓደኝነታችን ከዚህ በኋላ መቀጠል የለበትም እኔና አንቺ በዚሁ እናቋርጥ ይላታል። እሷ ደግሞ አይቻልም እኔ እኮ በጣም ነው የማፈቅርህ ብላ ስትለው እስኪም እንግዲህ እንዴት እንደዛ ትያለሽ? እኔ እኮ ፍቅረኛ እንዳለኝ ታውቂያለሽ። ያ ማለት አይሆንም እኔና አንቺ በፍቅረኛሞች ይቅርና በእህትና በወንድምነት ራሱ ከዚህ በኋላ አናወራም በማለት ይላታል። እሷም እንግዲህ በጣም ትናደድና እቤት ውስጥ ገብታ ስቅስቅ ብላ ታለቅሳለች። ሀገሬ ስታለቅስ ታያታለች። እንዴ ልጄ ምን ሆነሽ ነው በማለት ስትላት ጓደኛዬ አስቀይሞኝ ነው ተጣልተን ነው ትላለች። እና ታዲያ ተመካክራችሁ እኮ መፍታት ትችላላችሁ፣ ለምንድን ነው የምታለቅሽው የኔ ልጅ ብላ ስትላት ተመካክረን መፍታት የምንችለው ነገር አይደለም፣ በእርግጥ ቀላል ነው የሆነ ነገር እያወቅኩኝ ሳላወራው ስለቀረሁኝ እሱ ደግሞ ለምንድን ነው የደበቅሽኝ በማለት ተቀየመኝ። ደግሞ እኮ ከዚህ በኋላ ዓይንሽን ላፈር ዓይንሽን እንዳላየው ብሎኛል፣ ምንድን ነው የሚሻለኝ እያለች ስቅስቅ ብላ ስታለቅስ ሀገሬ አይዞሽ እስኪ የተፈጠረውን ነገር ሁሉንም ነገር አንድ በአንድ ያስረጅኝ በማለት ትላታለች ማለት ነው። መቅደስም እንግዲህ ያለውን ነገር ከእስኬ ጋር ምን ያክል ቀረቤታ እንዳላቸው ለእናትየዋ ትነግራታለች። እናትየዋ ደግሞ ይሄማ በጣም ቀላል ነው እያለች ትላለች ማለት ነው። እንግዲህ እናስተካክለዋለን ብላታለች። መቅደስና እስኬ በቀጣይ የሚታረቁ ይመስለኛል። እንግዲህ ዶክተር ማኪዳ ወደ ሰላም ቤት መታ ሰላምን ለማከም ሕክምና ልታደርግላት ፈልጋ ነበር። አቤል ይዟት መጥቶ ነበር እና ከዚህ በፊት ስታስበው የነበረውን ነገር ስትጠይቃት እኔ አላስታውስም አስብ ነበር እንዴ በማለት ትላለች። ከዛ ክፉ ሴትስ እንደሆንሽ አታውቂም ነበረ ብላ ስትላት አዎ እሱንም አላውቅም። እሺ እና ታዲያ ምንድነው ማወቅና ማስታወስ የምትችይው ብላ ስትላት እሷም እኔማ ማስታወስ የምችለው ምን መሰለሽ ትልና ብድግ ብላ ዶክተር ማኪዳን ሰላም ተብዬዋ ጉረሯን ንቅ ታደርጋታለች። ምን እየሆንሽ ነው ጤነኛ አይደለሽም እንዴ ብላ ስትላት እሷ ትጮኻለች። አቤል ወደ ውጭ ልውጣላችሁና እናንተ ተነጋገሩ ብሏቸው ነበረ። ከዛ ሰላም ትጮኻለች ማለት ነው። ስትጮህ አቤል ይደነግጥና ወደ ውስጥ ይገባል። ቆይማ ይቺ ሴትዮ ማናት? ከዚህ በፊት አስደብድበሽኛል ብላ ዘላ ጉሮሮዬን እንቅ አደረገችኝ በማለት ትላለች ማለት ነው ሰላም ለአቤል። አቤልም ዶክተር ማኪዳን ትክክለኛ ነገር ነው የምታወራው፣ እርግጠኛ ናት አንቀሻታል እያለ ሲላት ዶክተር ማኪዳን በእውነት አቤላ ምንም ነገር ያደረኳት ነገር የለም፣ እሷ ግን ውሸቷን ነው እንጂ ምንም የማስታወስ ችግር አልገጠማትም፣ ሁሉንም ነገር ታስታውሳለች። ካመንክ እመነኝ፣ ካላመንክ ምንም ማድረግ አልችልም ትለዋለች።
አቤላ ዶክተሯን ሊያምናት አልቻለም። ዶክተር ማኪዳ በጣም ትበሳጭና አቤል እኮ አንተ እኔን አላመንከኝም ማለት ነው ትለውና ትታው ትወጣለች ማለት ነው። አቤልም እንግዲህ ከሰላም ጋር ይቆማል። ግን ዶክተር ማኪዳ ብሎ ቢጠራትም እሷ ተበሳጭታበት ወጥታ ሄዳለች ማለት ነው። ምክንያቱም ይህንን ያክል ውጣ ወረድ እየወረደች እና እሱን እያገዘች ባለችበት ጊዜ ሰላም ጤነኛ ናት፣ ግን እያስመሰለችበት እንደሆነ ምንም ሊረዳ አልቻለም። ዶክተር ማኪዳ ግን አቤል ጋር ደውላ አንተ ብታምነኝ እመነኝ፣ ካላመንከኝ ግን ምንም ማድረግ አልችልም። ግን ሰላም የምንም አይነት ችግር የለባትም፣ አንድ በአንድ ታስታውሳለች። እባክህን አቤል ንቃ፣ እየተጫወተችብህ ነው ብላ ስትለው እሱም ደግሞ ዶክተር ማኪዳ አውቃለሁ ብዙ ውለታ ውለሽልኛል፣ ግን ከዚህ በላይ ባልተቤቴ ሰላምን እንዲህ እንድትናገሪያት አልፈልግም። እኔ ጠንቅቄ አውቃታለሁ። ሰላም በእኔ ላይ እንደዚህ ይህንን ያክል ወንጀል አትሰራብኝም ወይም ደግሞ አትበድለኝም በማለት ይላታል ማለት ነው። ዶክተር ማኪዳ ደጋግማ አቤል ምን ሆነህ ነው? ለምንድን ነው የማትነቀው? እኔ እኮ ምንም ያደረኳት ነገር የለኝም። እሷ ራሷ ናት አነቀችኝ፣ ከዛ ወደዛ ስገፈተራት ጮኸች በማለት ትለዋለች። እሱ ምንም ሊረዳ አልቻለም ማለት ነው። እንግዲህ ቤተሰብ ያው ሰላም ጤነኛ አይደለችም በማለት ነው እነሱ ያሰቡት። እሷ ግን አውቃ ነው እንጂ ጤነኛ ናት፣ ምንም አይነት ችግር አልደረሰባትም፣ የማስታወስ ችግር ደርሶባታል ብሎ ዶክተሩ ስለነገራቸው ይህንን ነገር ደጋግማ እኔ አሞኛል እያለች ነው ማለት ነው። እንግዲህ ምንም አይነት ህመም የለባትም። አሁን ደግሞ ጭራሽ እናትና ልጅ እንደሆኑ ስታውቅ በጣም ተናዳለች። ምንም ትክክለኛ ደስተኛ አይደለችም። አቤልም እንግዲህ ያው መናገር የሚፈልገውን ነገር ወንድሙ ከዚህ በኋላ እነሱ ቤት መኖር እንደሚችልና እናቱም ደግሞ እቤት ውስጥ ፈታ ብላ እንድትኖር እንደ ሰራተኛ ሳይሆን እንደ እናት ተከብራ እንድትኖር ተናግሯል። ሰላም ይህንን ስትሰማ ምን አይነት አስተሳሰብ ነው የምታስበው? እኔ እናንተ ባልና ሚስት ነን፣ ስለዚህ በሁሉም ነገር እኔ የሚመለከተኛል ብላ ትለዋለች። አያገባሽም፣ በማወራው ነገር ላይ ጣልቃ አትግቢብኝ በማለት ሰላምን አፏን አስይዟታል። አቤል እናቱን ትክክለኛ እንደሆነች አውቋል። በጣም ደስ ይላል። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ደግሞ የአቤል ወንድም እቤት ውስጥ መጥቶ ይኖራል። እንዲሁም አዲስ ሰራተኛ ትመጣለች ተብላለች። አቤል ያመጣል ወይንስ አያመጣም የሚለውን አብረን የምናይ ይሆናል። ቤተሰብ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ። አይከፈልበትም። ቅንነት ለራስ ነው። Bye.